ጠባቂዎች እንዳሉ ይታወቃል። እና ከነቢዩ የተወራ ስለሆነ ሐዲስ፣ ማለትም ሰዎች ሁሉ አንተን ለመጉዳት ቢሰበሰቡ አላህ የጻፈልህን ቢሆን እንጂ ከዚያ ውጭ ምንም ሊጎዱህ አይችሉም። በተመሳሳይ መልኩ ሰዎች ሊጠቅሙ ቢሰበሰቡ አላህ የጻፈልህን ቢሆን እንጂ ከዚያ ውጪ ምንም ሊጠቅሙ አይችሉም የሚለውን ወዴት ትተኸው ነው? ለምን እምነትህን በአላህ ላይ አትጥልም?
ይህን ጥበቃ ላዘጋጁልኝ ወይም ላደረጉልኝ ሰዎች ምስጋናዬን ለማቅረብ እወዳለሁ። መልካም ሐሳቢነትን የሚያንጸባርቅ ድርጊት ነው። ማለት የሚችለው ነገር ቢኖር ጠባቂ አድርጉልኝ ብዬ ለማንም ጥያቄ አላቀረብኩም። ነገር ግን አንዳንድ ወንድሞች ለተናጋሪውና ለተሰብሳቢው ደህንነት ሲባል ይህንን አድርገዋል። ይህ የእነሱ ምርጫ እንጂ ከኔ የመጣ ጥያቄ አይደለም።
ቅር የማይላችሁ ከሆነ ከተሰጠው ትምህርት ጋር ግንኙነት ላላቸው ጥያቄዎች ብቻ ነው እድሉን መስጠት የምፈልገው። ምናልባት ጊዜ ካለን ሌሎችን ለማየት ይሞክራል። ጥያቄው የሚለው በእንቅልፍ ልባቸው የሚስቁ ሰዎች ወይም የሚናገሩ ሰዎች በጅን ተነሳስተው ነው? ሁለተኛው ደግሞ ጅን የያዛቸው ሰዎች የሚጥል በሽታ አለባቸው ወይ?
You don't have two mics because it's kind of clumsy back and forth, back and forth. Is there not two mics?
Here. You stay with us.
No, don't keep passing it back and forth. Take it around the back, okay? Laughing or talking in a person's sleep,
በእንቅልፍ ልብ ሆኖ መሳቅ ወይም መናገር በጅን የመያዝ ምልክት አይደለም። በሚጥል በሽታ መያዝ ወይም በዚህ በሽታ የሚሰቃይ የሆነ ሰው ምናልባት biological ወይም አካላዊ፣ ማለትም ጭንቅላት ላይ ሊደርስ በሚችል ጉዳት ምክንያት ወይም በሌሎች ጉዳቶች ምክንያት ወይም በአካላዊ የኬሚካል መዋቅሮች አለመጣጣም ምክንያት አሊያም በጅን መያዝ ይህን አይነት ሁኔታዎች ሊያስከትል ይችላል። እናም ይህን መሰል ምልክቶች ስናጤንና ከዚህ በተጨማሪ ተመሳሳይ የሆኑ ነጥቦችን በጥያቄዎቻችሁ ውስጥ ይገኛሉ። ለምሳሌ አንድ ሰው በጅን መያዙን እንዴት ማወቅ እንችላለን? በጅን መያዙን የሚገልጹ ምልክቶች ምን ምን ናቸው? የሚሉ። በእርግጥ ከዚህ ጉዳይ ጋር በተያያዘ የጻፍኩት መጽሐፍ ሁኔታዎችን በዝርዝርና በጥልቀት ለማየት ይሞክራል። ከዚህ ዘርፍ ጋር በተገናኘ ብዙ ምንጮች ተለይተው ስለታወቁ ተደጋጋሚ የሆኑ በጅን የመያዝ መገለጫዎችን ለመጥቀስ ተሞክሯል። እውነታው የሚያሳየው ምናልባት ከፍተኛውን ቦታ ሊይዝ የሚችለው መገለጫ በግለሰባዊ ማንነት ወይም ስብዕና ላይ በሚመጣ ለውጥ ነው። በጅን የተያዘ የሆነ ሰው በጣም የበዙና የተለያዩ የሆኑ ከስርዓት ውጭ የሆኑ ባህሪያቶችን ያንጸባርቃል። በዚህም ከእምነታዊ ተግባራቶቹ ሲርቅ ይስተዋላል። ይህም ከሰላት ወይም ከቁርአን ወይም ሌላ እስላማዊ ተግባራት ጋር በተያያዘ የመዘናጋትና ችላ የማለት ሁኔታ ይከሰታል። ከዚህ በተጨማሪ ሁኔታዎች ከበድ ሲሉ የሰውየው አነጋገር ወይም ድምፁ መቀየር ይጀምራል። ለምሳሌ ሰውየው ቀድሞ ሲናገር ከነበረው ስርዓትና አኳኋን ውጭ የሆነ ንግግር መናገር ይጀምራል። ቀድሜ ለመግለጽ እንደሞከርኩት አንዳንዴ ይህን መሰል ነገሮች biological ወይም አካላዊ ምንጭ ሊኖራቸው ይችላል። የሆነን ሰው ለየት ያለ ባህሪን ሲያንጸባርቅ ብንመለከት የመጀመሪያው ምላሻችን ይህ ሰው በጅን ተይዞ ነው ማለት አይገባንም። ምክንያቱም ብዙ ቤተሰቦችን ብንመለከት አለመታደል ሆኖ ልጆቻቸው አሁን ባለው በዚህ ማህበረሰብ ውስጥ በመንግስት ትምህርት ቤት ሲማሩ ብዙ ከስርዓት ውጭ የሆኑ ባህሪያትን ሊያሳዩ ይችላሉ። ይህንንም ቤት ውስጥ ሊያንጸባርቁ ይችላሉ። ብዙውን ጊዜ ይህ ሁኔታ በሀገራችን ወይም በአገር ቤት የሚታወቅና የተለመደ ነገር ስላልሆነ፣ ማለትም ፓኪስታን ወይም ግብጽ ውስጥ በልጆቻችን ላይ ይህን መሰል የባህሪ ለውጥ ስለማይከሰት፣ እንደዚህ አይነት የባህሪ ለውጥ እዚህ ሲያሳዩ ወዲያውኑ እነሱን ጅን እንደያዛቸው አድርገን ድምዳሜ ላይ እንደርሳለን። ሁኔታዎችን ለማጤንና ለመረዳት አስተዋይ ልንሆን ይገባናል። በዚህ ማህበረሰብ ውስጥ በልጆቻችን ላይ እየደረሰ ያለው ወይም እያጋጠመ ያለው ነገር ሁኔታዎች የማህበረሰቡ የተጠራቀመ እሴት ወይም የአኗኗር ደረጃ ውጤት መሆናቸውን ነው። በኮሎራዶ እየተከሰተ ያለው፣ በአልበርት በእንግሊዝ እየተከሰተ ያለውን ብንመለከት ይህን መሰል የባህሪ ጋጠወጥነት የስርዓቱ ውጤት መሆኑን እናያለን። አሁን ያለንበት ስርዓት ለወጣቶቻችን ጥሩ የሆነን የሥነ ምግባር መመሪያ ማላበስ የሚችል አይደለም። ስለዚህም ልጆቻችን ለየት ያለ ባህሪ ሲያሳዩ ጅኖችን ሳይሆን መውቀስ ያለብን ተገቢውን ትምህርት መስጠት ሲገባን ያላደረግን የሆነውን ራሳችንን ነው። ስለዚህም እስላማዊ ትምህርትና ትምህርት ቤቶች እስላማዊ የሆነ ሁኔታን መፍጠር ይገባናል። ለዚህም ኃላፊነቱን መውሰድ ይገባናል እንጂ ከመሬት ተነስተን ጅኖች ላይ ማሳበብ አይገባንም።
አሰላሙ አለይኩም። 18 ዓመት ሲሆነው ስራ ጀምሮ የነበረ ወንድም አለኝ። ቤተሰብና ጓደኞቹ ወደ እርሱ ሲመጡ በጣም ቸር ነበር። መጠጥ መጠጣት ሲጀምር ተዝረከረከ፣ ከስራው ተባረረ። የሚሰራውን ስራም አጣ። የሰራው ለ7 ዓመታት ብቻ ነበር። አሁን ስራ እየሰራ አይደለም።
መጠጥ መጠጣትም አቁሟል። በቡዳ እንደተበላ አሊያም ድግምት እንደተደረገበት ተደርጎ ይወራል። ስራ መስራት ያልቻለው በዚህ ምክንያት ነው ይባላል። አብረኸው ስትሆን በጣም ተጫዋች ነው። ምንም አይነት ችግር አይታይበትም። አሁን 48 ዓመት ሆኖታል። ይህም ማለት ለብዙ ዓመታት ስራ አቁሟል ማለት ነው። በ18 ዓመቱ ጀምሮ 25 ዓመት ድረስ ሰርቷል። ከ25 እስከ 48 ዓመት ድረስ ስራ አቁሟል ማለት ነው። ታዲያ ይህን ወንድሜን እንዴት መርዳት እችላለሁ? የእርሱ ደህንነት እጅጉን እያሳሰበኝ ነው። ደግሞም ሰላትም አይሰግድም።
ጥያቄውን ያነሳው ሰው እንደገለጸው ይህ ሰው ስራ እየሰራ ሳለ መጠጥ ጀመረ። በግልጽ እንደምናየው ይህንን ሰው ወደ መጠጥ የገፋፋው የሆነ ነገር አለ። ሰውየው መጠጣት የጀመረበትን ምክንያት ማወቅ አለብን። ሰላት የማይሰግድበትንም ምክንያት ማወቅ አለብን። መሰረታዊው ነገር ይሄ ነው። አጠቃላይ ሁኔታውን አላህ እንዲህ ሲል በቁርአን ውስጥ የተናገረውን አይነት ነው። አላህን ከማስታወስ የዘነጋን ስንሆን ፈመን አዕረደ አን ዚክሪ ፈኢነ ለሁ መዒሸተን ደንካ፣ እኔን ከማስታወስ የዘነጋ ለሱ የተጣበበ ኑሮ አለው ብሏል። የዚህ ግለሰብ ህይወት እንዲህ ብልሽትሽት ያለው ከአላህ ስለራቀ ነው። ስለዚህም ችግሩን ከልክፍት ጋር ከማያያዝ ተቆጥበን ወደ ኢስላም እንዲመለስ ማድረግ ነው የሚገባን። ምክንያቱም ይህ ሰው ሰላት የማይሰግድ ከሆነ የአላህ መልእክተኛ እንደተናገሩት በሙእሚንና በከሃዲ መካከል ያለው መለያ ሰላት ነው። ሰላት የተወ የሆነ ሰው በእርግጥም ክዷል። ስለዚህም ይህ ሰው እንደ ከሃዲ ነው የሚቆጠረው። ይህን ሰው መልሰን ወደ ኢስላም እንዲመጣ ነው ማድረግ የሚገባን። ወደ ኢስላም ካመጣነው በኋላ ሌሎች ነገራትን ማየት እንጀምራለን። አላህ ካለ ትክክለኛ በሆነ ኢስላማዊ ጎዳና ውስጥ ከገባ ህይወቱ በአላህ ፍቃድና እርዳታ ወደ ቀድሞ ይመለሳል።
Back in order with the help of Allah subhanahu wa ta'ala.
ጅኖች ይራባሉ? ወህይስ ይደርሳቸዋል? በርካታ ጠያቂዎች ደግሞ የጠየቁት ሌላ ጥያቄ አለ። ጥሩ ጅኖች ሆኖ ሰዎችን የሚረዱበት አጋጣሚስ አለ?
ከጅኖች ባህሪ አንጻር በእርግጥ ምን እንደሚመስሉ አናውቅም። በእኛም የሚታዩ አይደሉም። ወደኛ እይታ ቢገቡ እንኳ እኛ በምናውቀው አይነት ቅርጽ ነው የሚገቡት። የእንስሳትን ቅርጽ ይዘው ወይም የሰውን ቅርጽ ይዘው ነው። ምናልባትም የዩፎ ቅርጽ ይዘው ሊታዩ ይችላሉ። ዩፎ ማለት ምንነታቸው ያልታወቁ በራሪ ነገሮች ማለት ነው። ብዙ ጊዜ ሰዎች ስለ ዩፎዎች ሲያወሩ እንሰማለን። እኔ የሚመስለኝ የእነዚህ ነገራት ወይም የዩፎች ክስተት እውነታ ጅን ሊሆን ነው የሚችለው። ምክንያቱም በሌሎች ከዋክብታዊ ክምችቶች ምንም አይነት ብልህ አእምሮ ያለው ፍጥረት እንደሌለ ያለምንም ጥርጥር እርግጠኞች ነን። በሌሎች ዓለማት ምንም አይነት ብልህ አእምሮ ያለው ፍጥረት የለም። ምናልባት ሕይወት አለ ካልን ተክሎች ይኖሩ ይሆናል። እንስሳትም ቢኖሩ እንኳ ምንም አይነት የአእምሮ ብቃት ደረጃ የሌላቸው፣ በጥሩና በመጥፎ መካከል መለየት የሚችሉ አይሆኑም። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ መልእክተኛ ናቸው። ካለንበት ዓለም ውጪ ሌሎች ፍጥረታት ቢኖሩ ኖሮ ካለንበት ዓለም ውጪ ሌሎች ፍጥረታት ቢኖሩና ከነሱ ጋር ግንኙነት የምናደርግ ቢሆን ኖሮ ስለ እነሱ የሚነግሩን አንዳች ነገር ይኖር ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ጅኖች ተናግረዋል። አላህም ከጅን ጋር በተያያዘ በቁርአን ውስጥ ስለ ጅኖች የሚያወራ አንድ ምዕራፍ አስቀምጧል። ነገር ግን ለእኛ የሚታዩ አይደሉም። ከአላህ የመጣው መልእክት ስለ ጅኖች በግልጽ የሚያሳይ ሲሆን ህልውና ያላቸው ሌሎች ፍጥረታት ቢኖሩ ኖሮ በእርግጥ ይነገረን ነበር። ስለዚህም ይህንን እሳቤ ሙሉ በሙሉ መሰረዝ ይገባናል። ነገር ግን ዝግመታዊ ለውጥ ለእኛ እዚህ መገኘት ምክንያት እንደሆነ፣ አምላክ ደግሞ የለም ብለው ለሚያምኑት ይህ ነገር የስነ ልቦናዊ ፍላጎታቸው ስለሆነ ሌሎች ፍጥረታትን ማግኘት ማለት እኛ ራሳችንን ክስተት መሆናችንን ማረጋገጥ አድርገው ለመቁጠር ይመቻቸዋል። እኛ ራሳችን በዝግመተ ለውጥ እንደመጣን አድርገው ስለሚያስቡ ልክ እንደዚሁ በሌሎች ዓለማትም ይህ ነገር መከሰት ይገባዋል ይላሉ። ይህ ነገር አሳማኝ ይመስላል። ዝግመታዊ ለውጥ በዓለማችን ከተከሰተ ሌላም ቦታ ሊከሰት ግድ ይለዋል። የዚህ ሁኔታ ሌላ ቦታ አለመከሰት ማለት ይህ ነገር በሆነ ጊዜ በሆነ አካል የተፈጸመ እንደሆነ ወደሚገልጸው እሳቤ መግባትን ግድ ያደርገዋል። ይህም ማለት ይህ ፍጥረት ዓለም በአጋጣሚ ሳይሆን ሆን ተብሎ የተሰራና አምላክ እንዳለ የሚያረጋግጥልን ይሆናል። የፈጣሪን መኖር ማመን ስለማይፈልጉ ብዙ የሳይንሳዊ ምርምር በጠፈር ላይና በመሳሰለው ቦታ ላይ በሌሎችም ዓለማትን በማድረግ ሕይወት ያለውን ፍጥረት ከማግኘት ጋር የተያያዘ ምርምራቸውን ገፍተውበታል። ይህም ሁኔታ እኛ በአጋጣሚ ነው የመጣነው የሚለውን እሳቤያቸውን አሳማኝ ማስረጃ ለማድረግ ነው። ምናልባትም በጊዜያችን ካሉ የሽርክ መገለጫዎች ትልቁ ይህ ሊሆን ይችላል።
የሆነ ሰው በመንፈሳዊ ልክፍት ተይዞ ሲያበቃ ቢድዓ ውስጥ የተዘፈቀ ከሆነ ይህን ሰው በምን አይነት መንገድ ልንረዳው እንችላለን?
መጀመሪያ ማድረግ ያለብን ይህን ሰው ከቢድዓ እንዲጸዳ ማድረግ ነው። ምክንያቱም ቢድዓና ሌሎች ከኢስላም ያፈነገጡ ወይም የወጡ ድርጊቶች በመንፈሳዊ ልክፍት ለመያዝ መንገድ የሚከፍቱ ድርጊቶች ናቸው። ስለዚህም ከሁሉ አስቀድመን ይህን ሁኔታ ማጽዳት ይገባናል። በቢድዓ የተጨማለቀ የሆነን ሰው መጀመሪያ ከራሱም ሆነ ከቤቱ ይህን መሰል ነገሮች እንዲወጡ ማድረግ ይገባናል። አካባቢውን ጠራርገን ካጸዳን በኋላ ከሰውየው መለከፍ ጋር በተያያዘ ማድረግ የሚገባን ነገር ማድረግ እንጀምራለን። ወይም ነገሮችን አንድ ላይ ማስኬድ ከቻልን እናስኬዳቸዋለን።
በመንፈሳዊ ሕክምና እርዳታ መፈለግ ሽርክ ነው ወይ? ማለትም ሕክምና የሚሰጥ የሆነ ሰው ሽርክ ውስጥ የማይሳተፍ ሆኖ ሳለ።
ይህ ሁኔታ እንደ ሽርክ ተደርጎ ሊወሰድ አይገባም። ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ምሳሌ ለመስጠት እንደሞከርኩት መንፈሳዊ ልክፍት የደረሰባቸው የሆኑ ሰዎች ሲያክሙ ተስተውሏል። ሕክምናው ወይም በአረብኛው አጠራር ሩቃው ሸሪዓን የተከተለ ሆኖ የቁርአን አንቀጾችንና በኢስላም ተቀባይነት ያላቸውን ንግግሮች ወይም ዱዓዎች ያካተተ ከሆነ ምንም ችግር የለውም፣ የተፈቀደ ነው። ግን ቅድም እንዳልኩት ጅን የሚያስወጣ ሰው ፍለጋ አንሄድም። አንተው ራስህ ወይም ሌላ ማንኛውም ሰው ሊያደርገው ይችላል። በኢስላም ጅን የሚያስወጣ የተለየ ሰው የለም። ሰዎችን ለመርዳት ፈቃደኛ የሆኑ ሰዎች እንደ ስራ ይዘውት ሳይሆን ሰዎች ወደ እነሱ ከመጡ ቁርአን እየቀሩ ወይም ሐፊዝ ከሆኑም አቀራራቸው ጥሩ ከሆነ በእምነታቸውም ጠንካራ ከሆኑ እና የመሳሰለው ችሎታ ካላቸው እርዳታቸው ሲያስፈልግ እርዳታቸውን ሊሰጡ ይገባል።
በመንፈሳዊ ልክፍት ሕክምና ጊዜ የዘምዘም ውሃን ጥቅም ብትገልጽልን፣ እንዲሁም ዱዓ የተደረገበት የሆነን ውሃ ጥቅም ብትገልጽልን። ዱዓ የተደረገበት ሲባል ቁርአን የተቀራበትና እንትፍ እንትፍ የተባለበትን ውሃ ነው።
በእርግጥ ቁርአን የተቀራበትን ውሃ ለመንፈሳዊ ልክፍት ሕክምና ከመጠቀም ጋር በተያያዘ ምንም አይነት ማስረጃ የለንም። የአላህ መልእክተኛ እንደዚህ አልተጠቀሙም። የነቢዩ ባልደረቦችም ቢሆኑ ይህን አልተጠቀሙም። በአሁኑ ጊዜ ለመንፈሳዊ ልክፍት ሕክምና ከመስጠት ጋር በተያያዘ በጣም የተለመደ ተግባር ሆኗል። ነገር ግን ከነቢዩና ከሰሃባዎች ትክክለኛ አስተምህሮት አንጻር ምንም አይነት መነሻ የለውም። ከመንፈሳዊ ልክፍት ሕክምና ጋር በተያያዘ የዘምዘም ውሃን መጠቀም አሁንም ከነቢዩም ሆነ ከሰሃቦች ጋር የተያያዘ ምንም ነገር አናገኝም። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘምዘም ውሃ ቢጠጣ ለተፈለገው ነገር ሁሉ ይሆናል በማለት ተናግረዋል። የሆነ ሰው ከመንፈሳዊ ልክፍት ጋር በተያያዘ ለማስለቀቅ የዘምዘም ውሃን ቢጠቀም ምንም ችግር የለውም። ነገር ግን ከመንፈሳዊ ልክፍት ጋር ተያይዞ እንደ አንድ መሳሪያ ማስቀመጥ ግን በኢስላም የለም።
የጅኖች ዋና ተግባር ሰዎችን የተአምራት እምነታቸውን በመጠቀም ወደ እሳት መውሰድ ነው ብለህ ታምናለህ?
የጂኖች ዋና ተግባር ይህ ነው አልልም። ጂኖች ልክ እንደ ሰው ልጅ አላህን የመታዘዝና በአላህ ላይ የማመጽ ነፃ ምርጫ ተሰጥቷቸው ነው የተፈጠሩት። ዋና ተግባራቸው አላህን እንዲያመልኩ ነው። ይህ ነው የጂኖች መፈጠር ዋና ዓላማ። አላህም ከዚህ ጋር በተያያዘ እንዲህ ይላል፣ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ ጂኖችንም ሰዎችንም እንዲገዙኝ እንጂ አልፈጠርኳቸውም ይላል። አላህን ማምለክ የሰው ልጅ ዋናው ተግባር እንደሆነ ሁሉ የጂኖችም ዋና ተግባርና ዓላማ ነው። ከጂኖች ውስጥ ጥሩ ያልሆኑት ልክ በሰዎች ውስጥ ጥሩ ያልሆኑ እንዳሉ ሁሉ አሉ። ሌሎችን ወደ እነርሱ እኩይ ምግባር መሳብ ይፈልጋሉ። የሆነ ሰው ጥሩ ያልሆነ ተግባር ውስጥ ከገባ ከእርሱ በቅርብ ያሉ ሁሉ እንደርሱ እስከሚሆኑ ድረስ ጥሩ ስሜት አይሰማውም። ስለዚህም በዚህ እሳቤ ጂኖች ለየት ያሉ አይደሉም። ሰዎችን እነርሱ እየፈጸሙ ወዳለው መጥፎ ተግባር መክተት ይፈልጋሉ። ለምሳሌ ጂኖች ሽርክ ውስጥ ከሆኑ ሰዎችንም ወደዚሁ ሽርክ ለመክተት ጥረት ያደርጋሉ።
የሆነ ሰው ጅን እንዳለበት እንዴት ማወቅ እንችላለን የሚሉ ብዙ ጥያቄዎች እዚህ አሉኝ። ሰውየው መጀመሪያ የጤንነት ምርመራና ሕክምና እንዲወስድ ማድረግ አለብን ወይስ ሰውየው በጅን መያዙን የሚያመለክቱ እርግጠኛ የሆኑ ባህሪያት አሉ?
ይህንን ነገር ቀደም ብዬ ተናግሬ ነበር። ማለትም የባህሪ ለውጥ፣ የድምፅ ለውጥ፣ የጸባይ ለውጥ ማለትም መሰረታዊ የጸባይ ለውጥ ከምልክቶቹ መካከል ሊሆኑ ይችላሉ። ነገር ግን ወዲያው ድምዳሜ ላይ የሚያደርሱን ምልክቶች አይደሉም። የጤንነት ችግር ያለባቸውም ሰዎች እነዚህን ባህሪያት ሊያሳዩ ይችላሉ። እና ማንኛውም ሰው የሆነን ሰው በእንደዚህ አይነት ሁኔታ ሲያገኝ መጀመሪያ ማድረግ ያለበት ከጤንነት ጋር በተያያዘ ምናልባት ችግር እንዳለ ለማወቅ መሞከር ነው። ከአካላዊ ጤንነት ጋር ማለት ነው። ሰውየው ሕክምና ተደርጎለት ጉዳዩ ከተለምዶ የጤንነት እንከኖች በላይ ከሆነ ወደ እስላማዊ መንፈሳዊ ልክፍት መፍትሄዎች መሄድ ይሆናል ቀጣዩ ሂደት። ሆኖም ግን ማንኛውም ሰው ህመም ሲያጋጥመው ህመሙ biological ወይም አካላዊ ሆነ መንፈሳዊ ቁርአንን በሱ ላይ መቅራት ያለ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡልን ብዙ ዱዓዎች እንዳሉ ሁሉ ሰሃቦችም በጊንጦችና በመሳሰሉት በተነከሱ ጊዜ ከሚያደርጉት ዱዓ ማድረግ በጣም የተመረጠ ነው።
በምንታመምበት ጊዜ አላህን ለእገዛና ለእርዳታ የመጥራቱ ሐሳብ ወዲያው መደረግ ያለበት ጉዳይ ነው። ነገር ግን ቀድሜ እንደተናገርኩት ምናልባት ከመንፈሳዊ ልክፍቶች አንጻር ጉዳዩን ከጅን ጋር ከማያያዝና ሰውየውን ወደ መንፈሳዊ ልክፍት መፍትሄዎች ማለትም ቁርአን በየቀኑ ከመቅራትና ሌሎችንም ከማድረግ በፊት የአካላዊ ጤንነት ችግር መሆን አለመሆኑን ቀድመን ማጣራት ይገባናል።
Checked out the medical side.
መጥፎ ህልም በምናይበት ወቅትና ህልሙ ከሸይጣን ነው ብለን ካመንን ምን ማድረግ አለብን? ከዚህ ጋር የተያያዘ ሌላ ጥያቄ ደግሞ ጅን እንዳለ የተሰማው የሆነ ሰው ወይም ከተለምዶ ውጪ መጥፎ የሆነ ጠረን የሸተተው ሰው ምን ማድረግ ይገባዋል?
የአላህ መልእክተኛ እንደነገሩን ከሆነ የሆነ ሰው በምሽት ወቅት መጥፎ ህልም በሚያይበት ጊዜ ተነስቶ ሁለት ረካዓ ይሰግድና ከዛም የአተኛኘቱን አቅጣጫ ይቀይራል። ምናልባት በግራ ተኝቶ ከነበረ ወደ ቀኝ ጎኑ ይቀየራል። ዚክር ያደርግና እጁ ላይ እንትፍ እንትፍ በማለት ሰውነቱን እያሸ ከአላህ ጥበቃን ይማጸናል። እነዚህ የሆነ ሰው መጥፎ ህልም በሚያጋጥመው ጊዜ ማድረግ የሚችላቸው ነገራት ናቸው። ሌላኛው ጥያቄ ምን ነበር?
ጅን እንዳለ ከተሰማ።
እሺ፣ አንድ ሰው ጅን እንዳለ ከተሰማው አዛን ማድረግ ይችላል። ይህ ሶሃባዎች ሲያደርጉት ከነበረው ነገር አንዱ ነው። ጅን እንዳለ ከተሰማቸው እንዲህ ያደርጉ ነበር። ጅን የትም ቦታ ሊኖር ይችላል። እናም መኖሩ ከተሰማህ አዛን አድርግ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ጅኑ አዛን ሲሰማ ይሸሻል ብለዋል። ከዚህ በተጨማሪም ብዙ የተለያዩ የቁርአን አንቀጾች አሉ። ለምሳሌ አያተል ኩርሲ፣ የሱረቱል በቀራ የመጨረሻዎቹን ሁለት አንቀጾች ማንበብ ርኩስ መናፍስት አሉበት ብለን የምናስበውን ቦታ ከነሱ ለማጽዳት ይረዳሉ።
ለተከበረ ወንድማችን እንዲመልስልን የሚፈልገው ሌላ ጥያቄ አለ። ነገር ግን ጠቅልል አድርጌ ለሁሉም ሙስሊሞች መስጠት የሚፈልገው ትንሽ ምክር አለኝ። ይህም ስለ ሰዎች ጥሩነት ማሰብ እንዳለብን ነው። ግልጽ ባልሆነላችሁ ጉዳይ የሆነ ነገር ብቻ እያያችሁ የሆነ ችግር እንዳለ ወዲያው ድምዳሜ አትስጡ። ግልጽ ባልሆነላችሁ ጉዳይ መጥፎ ነገር ከመጠርጠር ይልቅ ወንድማችሁን በግል አነጋግሩት። ከታዋቂ እስላማዊ ተናጋሪዎቻችን መካከል አንዱን የሆነ ሰው የሆነ ጊዜ ለምን ፊት ላይ ያለውን ጺምህን ትቆርጣለህ? ትክክል አይደለህም በማለት በህዝብ ፊት ጠይቆት ነበር። ወንድማችንም ጺሙ ፊቱ ላይ እዚያ ድረስ አለመብቀሉን እንጂ እንዳልቆረጠው መልሶለታል። ፊቱን በሚያዩበት ጊዜ ጥሩ ያልሆነ ተግባር እየፈጸመ እንደሆነ ግምት ወስደው ነበር። ነገር ግን እንደዚህ ሳይሆን ለወንድሞቻችን ምክንያት ሊኖራቸው ይችላል ብለን ቀስ ብለን ማናገር ነው የሚገባን። እሺ፣ ወደ ጥያቄው ስንመለስ ከደህንነት ወይም ከጸጥታ ጉዳዮች ጋር በተያያዘ ሁኔታ በቅርቡ በኒውዮርክ በሜዲሰን ስኩዌር አደባባይ የተካሄደውን ዝግጅት አስመልክቶ ነው። ስለዚህ የምትለው ነገር ካለህ ነው።
ወደ ቀጣዩ ጥያቄ ብንሄድ የተሻለ ይሆናል።
All right, we just move on to the jinn questions. Okay, can human beings
የሰው ልጅ ጅኖችን ለማዳ በማድረግ ሌሎችን እንዲጎዱ ማድረግ ይችላሉ? ከዚህ ጋር በተያያዘ ሌሎች ጥያቄዎችም አሉ። ከጅኖች ጋር መነጋገርና ድርድር ማድረግ እንችላለን? ማለትም በጅን የተያዘን ሰው ጅኖቹን በምናስወጣበት ጊዜ ከጅኖች ጋር ድርድር ማድረግ እንችላለን ወይ? ለእነዚህ ሁለት ጥያቄዎች መልስ ብትሰጠን።
With the jinn? Please address these two questions.
ኒውዮርክ ሜዲሰን ስኩዌር ጋርደን አደባባይ የተካሄደውን ፕሮግራም አስመልክቶ ለተነሳው ጥያቄ አንድ ነገር መጥቀስ እፈልጋለሁ። ፕሮግራሙ የተካሄደው በጥር ወር መጨረሻ አካባቢ ይመስለኛል። ፕሮግራሙ ላይ በአካል አልተገኘሁም፣ መገኘት አልቻልኩም ነበር። ነገር ግን ንግግሬን በስልክ አማካይነት በድምፅ ማጉያ ታዳሚው እንዲያዳምጠው ተደርጓል። እዚህ ጋር ሳልጠቅሰው የማላልፈው ነገር በንግግሬ ውስጥ ብዙዎቹ ጥንቃቄ ማድረግ ያለባቸው የሆነን አንድ ነገር ለማቅረብ ሞክሬያለሁ። ይህም ጉዳይ ከአማላጅነት ጋር የተያያዘ ሆኖ ከአላህ ሌላ ሌሎችን ለእርዳታ ስለመጣራት ነው። ይህ ነገር በሙስሊሞች ዘንድ በጣም የተለመደ ሆኖ ነበር። በተለያዩ የእስላማዊ አገሮች ውስጥ የእስልምና ዳግም ማንሰራራትና የተለያዩ ድርጅቶች እንቅስቃሴዎች አማካይነት ሰዎች ይህ ተግባር ሽርክ እንደሆነ በማወቅ ከአላህ ውጪ ሌሎችን መጥራት በኢስላም አስተምሮ ተቀባይነት እንደሌለው በማወቃቸው መራቅ ጀምረዋል። በንግግሬ ውስጥም በአሁኑ ሰዓት ይህ እየቀነሰ ያለውን የሽርክ ተግባር ዳግም እንዲያንሰራራ ጥረት የሚያደርግ የሆነ ግለሰብ ለመጥቀስ ሞክሬያለሁ። ይህም ሁኔታ ከአላህ ውጪ ሌሎችን በመጥራት ላይ ያተኮረ ሆኖ በተለይም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መጣራት እንደሚቻል የሚያስተምር ሰው ነው። ይህ ግለሰብ ስሙ ኑርሃሚም ከለር ተብሎ ይጠራል። በእንግሊዝኛው The Reliance of the Traveler የሚባል ርዕስ ያለው መጽሐፍም ጽፏል።
ይህ መጽሐፍ የአንድ ቀድሞ የነበረ ሻፊዒ ምሁር ስራ ትርጉም ነው። ነገር ግን እንደ ተጨማሪ መግለጫነት 10 ገጽ የሚደርስ መከራከሪያ ነቢዩ ሰለላሁ ዐለይሂ ወሰለምን መለመን እንደሚቻል የሚገልጽ ጽሑፍ ጨምሮበታል። ማለትም ቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ልመናችንን ማቅረብ ይቻላል ይላል። እናም በንግግሬ ውስጥ ይህን ስለጠቀስኩኝ በዚያ ታዳሚ ኒውዮርክ የተገኘው ታዳሚ ውስጥ ትንሽ የመንጫጫት ሁኔታ ነበር። ምናልባት ከታዳሚው መካከል የተወሰኑ የእርሱ ተከታዮች ወይም በእሱ ሐሳብ ተጽዕኖ ያረፈባቸው ሰዎች ነበሩ። ነገር ግን የኔ ድርሻ እየተነሱ ያሉትን የተለያዩ እሳቤዎች ግልጽ ማድረግ ስለነበረ ይህም ሁኔታ ዘመናዊ የሆነ የሽርክ ማንሰራራት እንቅስቃሴ እንደሆነ፣ በኡማው ላይ ወንጀል ለማስፋፋት ያሰበ እንቅስቃሴ እንደሆነ ግልጽ ለማድረግ ሞክሬያለሁ። ምክንያቱም የኛ ዋናው መሰረት አላህ የኛ ብቸኛ አምላክ መሆኑ ነው። እርሱም ብቻ ማምለክ እንደሚገባን ነው የሚያስተምረን። እኛ በጸሎት መልክ ከእርሱ ውጪ ማንንም ቢሆን መጣራት እነሱን ማምለክ ነው። ይህ የአምልኮ ተግባር ነው። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ አምልኮ ነው በማለት ተናግረዋል። ልመና ስታደርግ ይህ የአምልኮ ተግባር ነው። ይህ ልመና የተቅጣጨበት የሆነ ማንኛውም ሰው እንደተመለከ ነው የሚቆጠረው። እናም እኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አላህ እንዲያቀርቡ እየተጣራሁኝ ነው ማለት አትችልም። በእርግጥ እኔ አላህን እያመለኩኝ ነው፣ ነገር ግን ነቢዩ ሙሐመድ እንዲያቀርቡኝ ነው ማለት አትችልም። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከተጣራህ በእርግጥም እርሳቸውን አምልከሃል። ምክንያቱም አላህ ብቻ ነው ለልመናዎች መልስ መስጠት የሚችለው። ምክንያቱም አላህ በቁርአን ውስጥ ኡድዑኒ አስተጅብ ለኩም፣ እኔን ተጣሩኝ እኔም መልስ እሰጣችኋለሁ በማለት ተናግሯል።
There were other questions about
የተቀሩት ጥያቄዎች ስለ ጅን ነው።
እሺ፣ ስለ ጥሩ ጅኖች ወደ ተነሳው ጥያቄ እናምራ። ጅኖች አማኝና ከሃዲ በሚል የተከፈሉ መሆናቸውን እናውቃለን። ይህ ሁኔታ እኛ ሰዎች ጋር እንዳለው ማለት ነው። እናስ አማኝ ስለሆኑት ጅን ያለው ምን ይመስላል? መጥፎ ጅኖች በእኛ ውስጥ ገብተው ረብሻ፣ ሁከት እንደሚፈጥሩ፣ በመጥፎ መናፍስት እየተመሰሉ አማኝ ያልሆኑ ሰዎችንም ጭምር እንደሚያሳስቱ ሁሉ አይተናል። ጥሩ የሆኑትስ እንዴት ናቸው ካልን እነኚህ ጅኖች የሰው ልጅን ይረዳሉ ወይ ነው። አንዳንድ ሰዎች ስለ ጅኖች የሆነ ታሪክ ያወራሉ። ለምሳሌ አንዳንዶች ጅኖች መጥተው ቤታቸውን አጽድተው ሌላም ጥሩ ጥሩ ነገር፣ ጥሩ ጥሩ ተግባራትን ፈጽመው መሄዳቸውን ሲናገሩ ይሰማሉ። እናስ ይህን መሰል ነገራት ሊኖሩ ይችላሉ ወይ ነው። በጭራሽ ይህ ተራ ወሬ ነው ወይም የማይመስል ነገር ነው። ምክንያቱም ጅኖች በእኛ ዓለም ጣልቃ መግባት ተከልክለዋል፣ አይፈቀድላቸውም። እኛን የሚረዱ ጥሩ ጅኖች ቢኖሩ ኖሮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የጅን ሰራዊት ይኖራቸው ነበር። ሶሃባዎችም ቢሆኑ የጅን ሰራዊት ይኖራቸው ነበር። አስሓባዎች ዘንድ እነርሱን ስለሚረዱ ጥሩ ጅኖች የተነገረ አንዳችም ነገር የለም። እና ማንኛውም ሰው ቢሆን ጥሩ ጅኖች እንዳሉትና እርሱን እያገዙ እንደሆነ የሚሟገት ከሆነ ሰውየው ተታሏል። ምክንያቱም ጅኖች ወደ ሰው ሲቀርቡ ልክ እንደ ሰይጣናዊ ስብስቦች እውነተኛ ማንነታቸውን ይዘው አይመጡም። እነሱ ማን እንደሆኑ ከመጀመሪያውም ጀምሮ በግልጽ አያሳዩም። አንተ ጋር መጀመሪያው ላይ ልክ እንደ ጥሩ ሰው ሆነው ይቀርቡሃል። እናም ጥሩ ተብሎ የሚታሰብ የሆነ ነገር ይሰጡሃል ወይም ያደርጉልሃል። ከዛም አንዴ ካጠመዱ በኋላ እውነተኛ ማንነታቸውን ግልጽ ያወጡልሃል። ይህን በመሰለ ተመሳሳይ ሁኔታ ነው ጥሩ ያልሆኑ የጠመሙ ሰዎች ሌሎችን ማጥፋት ሲፈልጉ የሚንቀሳቀሱት። እናም ከጅኖችም ወገን ቢሆን ወደ ሰዎች በመምጣት እነሱ እየረዷቸው እንደሆነ አይነት ስሜት መፍጠራቸው አይገርምም። ከዚያም ወደ ወጥመዳቸው ካስገቧቸው በኋላ ከእነርሱ የሽርክ ተግባር የመሳሰሉትን ነገር መቀበል እንዲሁም ሌሎችን በዚህ ድርጊት ማሳሳትና ማጥመም ዋናው ዓላማቸው ነው።
This question defends the use of
ይህ ጥያቄ በተለምዶ ክታብ ተብሎ የሚጠራው ነገር ትክክል እንደሆነ አድርጎ የሚሟገት ነው። ይህ ክታብ የሚባለው መጻፍና ማንበብ ለማይችሉ ሰዎች ነው የሚሰጠው። ሁልጊዜም ቢሆን የቁርአን አንቀጾችን ነው የሚያመለክተው። ቁጥሮቹን በተመለከተ ይህ አይነት የቁርአን አጻጻፍ ሳይንስ
ከኢማም ጃፈር አስሲዲቅ።
ከኢማም ጃፈር አስዲቂ ጊዜ አንስቶ ነው የተጀመረው። እናም ቁጥሮችን የመጠቀሙ ዋናው ምክንያት ምናልባት ክታቡ መሬት ላይ ቢወድቅ ቁጥር ስለሆነ ምንም ችግር አይኖረውም። ምናልባት ክታቡን እያንጠለጠሉ ሽንት ቤት መግባት እንኳ ምንም ችግር አይኖረውም። ምክንያቱም ቁርአን ሳይሆን ቁርአን የሚወክል ቁጥር ነውና ያንጠለጠሉት። ቁጥሮቹ አላስፈላጊ ከሆኑ ለምን አላህ ሱብሓነሁ ወተዓላ ሁለት ረክዓ ለሱብሂ ሰላት፣ አራት ረክዓ ለዙህር ሰላት እናም የመሳሰሉትን አስቀመጠ? ስለዚህ ጉዳይ ምን ሀሳብ አለህ ነው የሚለው።
የቁጥሮች ሳይንስ በኢማም ጃፈር ኢብኑ ሲዲቅ ጊዜ አይደለም የተጀመረው። ይህ ተራ ወሬ ነው። የቁጥሮች ሳይንስ በአይሁዶች ነበር ለመጀመሪያ ጊዜ የተጀመረው። አሁን የምንጠቀምበት አይነት የቁጥር ህግጋት በአይሁዶች ነበር የተጀመረው። የአብጀድ system ይባላል። ቁጥሮች ትርጉም እንዲኖራቸው የተደረገው ግን ጥንት በግሪኮች ስልጣኔ ዘመን ነበር።
ፓይታጎራ እና ተከታዮቹ አሃዛዊ የቁጥር አሰያየምን ይጠቀሙ ነበር። የቁጥሮች አሃዛዊ አሰያየም ቀደምት አሃዛዊ ሳይንስ ነበር። ስለዚህም ነው በኢማም ጃዕፈር ዘመን አይደለም የተጀመረው ያልኩህ። ይህ ተራ ወሬ ነው። በሁለተኛ ደረጃ በቁርአን አንቀጾች ምትክ የመጠቀሙ ትንታኔ ማለትም ለቁርአን የመውደቅ አደጋ ለመከላከል፣ ወደ ሽንት ቤት እንዳይገባ እናም የመሳሰሉት ይህንን ሁኔታ አሳማኝ አያደርገውም። ቀደምት ሙስሊም ምሁራኖች ይህንን ነገር ከልክለዋል። ምክንያቱም እነኚህ ቁጥሮች ይወክላሉ ተብሎ የሚነገርላቸው የቁርአን አንቀጽን በጭራሽ አይወክሉም። ይህ አሰራር አሃዛዊ የቁጥር አሰያየም ነው። አሃዛዊ የቁጥር አሰያየም ደግሞ በኢስላም ክልክል ከሆኑ ሳይንሳዊ ዘዴዎች አንዱ ነው። ይህ አሃዛዊ ቁጥር አጠቃቀም ከጥንቆላና ትንቢት መናገር ጋር በጣም ጥልቅ የሆነ ቁርኝት ያለው ሳይንስ ነው። በእርግጥ በአሁኑ ሰዓት ይህንን አሃዛዊ የቁጥር አሰያየም በስፋት እየተጠቀመ ያለ ሰው ቢኖር ረሻድ ኸሊፍ ነው። ብዙውን ጊዜ ይህ ሰው የጻፋቸውን መጻሕፍት ብንመለከት በአሃዛዊ የቁጥር አሰያየም ላይ በሰፊው ሰርጾ ትመለከታላችሁ። ከዚህ በላይ ደግሞ በዚህ አሃዛዊ የቁጥር አሰያየም አማካይነት የውመል ቂያማ ትክክለኛ ቀኑ መቼ እንደሆነ አግኝቼዋለሁ በማለት የሚሟገት ሰው ነው። እናም ወደዚህ መሰል ተግባራት ነው ይህ ሁኔታ የሚያመራው። ስለዚህም አሃዛዊ የቁጥር አሰያየም በኢስላም ውስጥ ምንም ቦታ እንደሌለው ማወቅ ይኖርብናል። በእርግጥ እኔ The Quran's Numerical Miracle: Hoax and Hearsay በሚል የጻፍኩት መጽሐፍ ውስጥ የአሃዛዊ ቁጥር አሰያየም ታሪክ ውሸትም እንደሆነ የመሳሰሉትን በጥልቀት በመዳሰስ አቅርቤያለሁ። ሌላው ነገር ቁጥሮች አላስፈላጊ ከሆኑ ለምን አላህ ሱብሓነሁ ወተዓላ ሁለት ረካዓ ለሱብሂ ለዙሁር አራት ረካዓ አድርጎ አስቀመጠ ነው። እባካችሁ አሃዛዊ ቁጥር አሰያየምንና አላህ ሱብሓነሁ ወተዓላ ለሰላት ያስቀመጣቸውን ቁጥሮች ለማነጻጸር በጭራሽ አንሞክር። በሁለቱ መካከል በጣም በጣም ሰፊ የሆነ ልዩነት አለ። በእርግጥ አሃዛዊ የቁጥር አሰያየም ውስጥ የሚሳተፉ የሆኑ ሰዎች አብዛኛዎቹ የኢስማኤልያ ሺያዎች ሆነው እናገኛቸዋለን። እነዚህ ሰዎች ሱብሂ ሁለት ረካዓ፣ ዙህር አራት ረካዓ፣ አስር አራት ረካዓ፣ መግሪብ ሶስት ረካዓ፣ ኢሻ አራት ረካዓ ስለሆነ በንግግር ብቻ 2 4 4 3 4 ብትል በቀን ግዴታ የሆኑን የአምስት ወቅት ሰላት እንደሰገድክ ይቆጠራል በማለት ይናገራሉ። ይህ በጣም ተራ ወሬ ነው። አላህ የጠቀሳቸውን ቁጥሮች አሃዛዊ የቁጥር ትንታኔ ልንሰጣቸው አይገባም። አላህ ሁለት ረካዓ ያለው ሁለት ረካዓ እንዲሰገድ ነው እንጂ ሁለት ረካዓ የምትለዋን ባፋችን ብቻ በመጥራት ሰላታችንን ይተካል ማለት አይደለም። ሰዎች ቁጥሮችን ከዚህ ጋር አጣምረው ለማየት ከሞከሩ በእርግጥ ከትክክለኛው መንገድ ይወጣሉ። ሴቶች ተሳትፎ እያደረጋችሁ አይደለም የሚል ሪፖርት ደርሶኛልና እንድትሳተፉ እጠይቃለሁ። የሆነ ሰው በአላህ ላይ ጽኑ እምነት ካለውና ሁልጊዜም በአላህ ጥበቃን የሚከጅል ከሆነ ይህ ሰው በጅኖች ሊለከፍ ይችላልን? ምናልባት አጋጣሚው ጥሩ ባልሆነ ሁኔታ ወይም በጅን ከተለከፈ ሰው ላይ ሊሆን ይችላል። ከዚህም በተጨማሪም ጽኑ እምነት ያለው ሰው ለምሳሌ ሴት ብትሆን ምናልባት የወር አበባ ውስጥ ስትሆን ውዱእ ልታደርግ ስለማትችል ራሷን እንዴት መጠበቅ ይቻላታል?
How can she protect herself?
መልሱ ያው ቀደም እንደጠቀስኩት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንኳ ሳይቀሩ ድግምት ተደርጎባቸዋል። የተወሰነ ጊዜ እንደተሰቃዩ ቀደም ብዬ ጠቅሼላችኋለሁ። አላህ ሱብሓነሁ ወተዓላን ከማስታወስ ጥሩ የሆነ የዚክር ሁኔታዎችን ከመጠቀም አንጻር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከማናችንም በጣም የተሻሉ ነበሩ። እኛ እርሳቸው ሲያደርጉት የነበረውን ያህል ማድረግ ጭራሽ አይቻለንም። እናም ይህን እያደረጉ ድግምት ከተደረገባቸው እኛም ብንሆን ምንም ያህል ጠንክረን ጥረት ብናደርግ አሁንም ቢሆን የድግምት ጉዳት ሊነካን ይችላል። ምክንያቱም ምንም ያህል ጥረት ብናደርግ ከጠዋት እስከ ማታ ምንም ሳናቋርጥ አላህን እያስታወስን መዋል እንችላለን ማለት ዘበት ነው። እናም የሆኑ ክፍተቶች መኖራቸው አይቀሬ ነው። ዱዓ በማብዛት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰጡንን ብዙ ትእዛዞች በተቻለን አቅም ተግባራዊ በማድረግ እና መሰል ነገሮች አላህን የማስታወስ እሳቤ እንዲኖረን ያግዛሉ። ለምሳሌ ልብሳችንን ስንለብስ ከቀኝ በኩል መጀመራችን፣ ጸጉራችንን ስናበጥር ከቀኝ ወደ ግራ ማድረጋችን፣ ጫማችንን ስናደርግ መጀመሪያ ቀኝ እግራችንን እናስቀድማለን። እናም እነኚህ ሁሉ ተግባራት የምናደርገው ነገር እያስታወስን እንዲሆንና በእያንዳንዱ ጊዜም ዱዓ ማድረግ እንድንችል ያግዙናል። አላህን አካላዊ ቅርጼና ጤንነቴን የተጠበቀ አድርገው ጸባዬንም ጥሩና የተስተካከለ አድርገው በማለት ዱዓ እናደርጋለን። እናም እኚህ ሁሉ ነገራት አላህን ለማስታወስ መነሻ ይሆኑናል። ነገር ግን ይህ ማለት ሙሉ ጥበቃ ውስጥ ሆነን በርኩስ መንፈስ ልንጠቃ አንችልም የሚለውን አያመለክትም። ምንም ያህል ጥረት ብናደርግ መከሰት የሚችል ነገር ካለ ይከሰታል። ነገር ግን ማስታወስ የሚገባን ነገር ቢኖር አላህ የጻፈልን ወይም የጻፈብን ነገር ቢሆን እንጂ አንዳችም ነገር እኛን አይጎዳንም። እኛን የነኩን ወይም የጎዱን ነገራት ሁላ እኛ መቆጣጠር ከምንችላቸው በላይ አይደሉም። ምክንያቱም አላህ ሱብሓነሁ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አንዳችን ነፍስ አላህ ከአቅሟ በላይ አያስገድዳትም ብሏልና። እናም ይህን መሰል ነገሮች እኛን መሞከሪያ ናቸው። ምን ያህል ትዕግስተኞች እንደሆንን የሚታወቅባቸው ሁኔታዎች ናቸው።
እናም በምናደርገው ነገር ትዕግስተኞች ከሆነንና አላህን ካስታወስን፣ አላህን ባስታወስን ቁጥር ለዚያ ፈተናና ችግር ታላቅ የሆነ ምንዳ አላህ አዘጋጅቶልናል። እናም ይህ መሰል ፈተናዎች እኛን ከወንጀሎቻችን ከሰራናቸው መጥፎ ተግባራት ለማጽዳት የተቀመጡ መሆናቸውን አውቀን መታገስ አለብን።
ጂኖች ክርስቲያኖች ጋኔን ብለው ከሚጠሯቸው ጋር ተመሳሳይነት አላቸው ብለህ ታስባለህ?
ተመሳሳይነት አላቸው። ነገር ግን ቀደም ብዬ እንደተናገርኩት በክርስቲያኖች እሳቤ ጋኔን የሚሏቸው ከሰማይ የተወረወሩና የተባረሩ መላኢካዎች አድርገው ነው የሚቆጥሯቸው። ማለትም በአላህ ትእዛዝ ላይ አምፀው ሲያበቁ ወደ ምድር እንደተጣሉ መላኢካዎች አድርገው ነው ጋኔኖችን የሚቆጥሯቸው። ይህ የእምነታቸው አንዱ ክፍል ነው። ነገር ግን በእስልምና እምነት መላኢካዎች የአላህን ትእዛዝ በጭራሽ አይጥሱም። ምክንያቱም አላህ በቁርአን ውስጥ ወየፍዓሉነ ማ ዩዕመሩን የታዘዙትን ሁሉ ይፈጽማሉ በማለት ስለ መላኢካዎች ተናግሯል። መቼም ቢሆን የአላህን ትእዛዛት አይጥሱም።
ማን በቡዳ እንደበላህ ካላወቅክ እንዴት አድርገህ ቡዳውን ማስለቀቅ ትችላለህ?
የአላህ መልእክተኛ ማድረግ ያሉብንን ዱዓዎች ነግረውናል። ቅድም እንደነገርኳችሁ ከምአህ ወይም እንጉዳይ ከውስጡ ያለውን ውሃ በመጠጣትም ይሁን በሌላ የአላህ መልእክተኛ ይህ ለቡዳ መድኃኒት መሆን እንደሚችል ከተናገሯቸው እርሳቸው የነገሩን ነገሮች ማለት ነው ከተጠቀምን ኢንሻአላህ በአላህ ላይ ጽኑ እምነት በማሳደር ከዚህ ችግር ሊያድነን ይችላል። ቀደም ብዬ እንደጠቀስኩት ቡዳውን ወይም የበላውን ሰው የምናውቀው ከሆነ፣ ማለትም ቡዳ የተባለው ሰው ከሚናገረውና ከሚያሳየው ባህሪ በመነሳት ከታወቀ ውዱ ባደረገበት ወይም በታጠበበት ውሃ ቡዳ የተበላው ሰው እንዲታጠብ ይደረጋል። ነገር ግን ካላወቅነው ቀደም እንደነገርኳችሁ ዱዓ እናደርጋለን።
As I mentioned.
አንድ ሰው ተሳስቶ ሳያውቅ ጅኖችን ንዴት ውስጥ የሚከት አንዳች ተግባር መፈጸሙን ከተረዳ ምን ማድረግ ይችላል? ለምሳሌ ጅኖች ይኖሩበታል ተብሎ የሚገመትን ዛፍ ቆርጦ መጣል። እንዲህ አይነት ሁኔታዎች እንዳይከሰቱ ምን ማድረግ ይችላል? ምክንያቱም ማንም ቢሆን ቀደም ብሎ ጅኖች በዚህ ዛፍ ላይ ይኖራሉ ብሎ ማወቅ ያዳግተዋልና።
ቅድም እንደተናገርኩት ከጅኖች ዓለም ከሚከሰት ሁኔታ ጋር ተያይዞ እኛ ላይ የሚፈጠር ችግር የሚመጣው ነገር የሚመጣ ነው። ምንም ያህል ጥረት ብታደርግ ልታቆመው አትችልም። አላህ በአንተ ላይ እንዲከሰት የወሰነው ነገር ከሆነ በእርግጥም ይከሰታል። ነገር ግን ልንቆጠባቸው የሚገቡ ጠቅለል ያሉ ሁኔታዎች አሉ። ለምሳሌ የፈላ ውሃ በተሰነጠቀ መሬት ውስጥ መድፋት፣ በተጠራቀመ ውሃ ላይ መጸዳዳት እናም አንዳንዴ ለአደን ምናምን ወደ ሜዳ ስንወጣ መሽናት ስንፈልግ ምናልባት ስንጥቆችን ፈልገን ልንሸና እንችላለን። ነገር ግን እንደዚህ አይነት ተግባር መፈጸም አይገባንም። በእርግጥ ይህን መሰል ነገራት እንዳናደርግም ታዘናል። ከዚያ ውጭ የሆነ ነገር የህይወት ተግባርህን መቀጠል አለብህ። ለምሳሌ ግቢ ውስጥ ዛፍ ቢኖርና መቁረጥ ካለብህ መቁረጥ ትችላለህ እንጂ እዛ ላይ ምናልባት ጅን ሊኖር ይችላል ብለህ ሌላ ፍራቻ ሊሰማ አይገባም። የሆነ ቦታ ጅኖች እንደሚገኙ የሚገልጽ ግልጽ ማሳመኛ እስከሌለህ ድረስ ቀን ተቀን የምትፈጽማቸውን ተግባራት መቀጠል አለብህ። ይህም ያለህበት ቦታ ሰዎች እንጂ ጅኖች እንደሌሉ ማሰብ ይገባሃል። በአላህ ጥበቃ መከጀል፣ ሙዓዘተይንን መጠቀምና ማናቸውንም ተግባራት ከመፈጸማችን በፊት አስቀድመን ቢስሚላህ ማለት አስፈላጊ ነው። እነኚህ ተግባራት ሌሎችን ሳናውቅ ከመጉዳት የሚጠብቁን ናቸው።
Can one tame jinns and then
አንድ ሰው ጅኖችን ለማዳ ማድረግ ወይም ማሰልጠንና ሌሎችን እንዲጎዱ መላክ ይችላል? በጅን የተያዘን ሰው በምናስለቅቅበት ጊዜ ከጅኑ ጋር ድርድር ማድረግ ይቻላል?
Make a negotiation with that jinn?
እሺ፣ ከሁሉም አስቀድሜ መጀመሪያ መታወቅ ያለበት ጅኖችን ለማዳ ማድረግ ማሰልጠን የሚባል ነገር የለም። ጅኖች ለነቢዩላህ ሱለይማን ታዛዦች ነበሩ። ይህ ለነቢዩላህ ሱለይማን ብቻ የተሰጠ ተአምር ነበር። የትኞቹም ሌሎች ነቢያቶች ያ ስጦታ አልነበራቸውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት እንደገለጹልን ጅን ሰላታቸውን ሊሰብር ወይም ሊያበላሽ በነበረበት ወቅት በሰላት ውስጥ እያሉ ጅኑን ከላያቸው ላይ ወዲያ አንቀው በመያዝ አቆይተው የመስጊዱ ምሰሶ ላይ ሊያስሩት ሰዎችም ሲነጋ እንዲያዩት ለማድረግ አስበው ነበረ። ግን እሳቸው እንዳሉት የነቢዩላህ ሱለይማንን ዱዓና አላህ በጅኖች ላይ ስልጣን እንደሰጣቸው ከሳቸው በኋላ ይህንንም ስልጣን ለማንም እንደማይሰጥባቸው የገለጸላቸውን ቃል አስታውሰው ይህን ከማድረግ ተቆጠቡ። ምክንያቱም ይህ የተሰጠው ለነቢዩላህ ሱለይማን ብቻ ነበር። እና ጅንን ለማዳ ማድረግ ወይም ማስገበር የሚባል ነገር የለም። ከጅኖች ጋር በጥንቆላና ከአስማት ጋር በተያያዘ ጉዳይ ግንኙነት ያላቸው ሰዎች ይህን የሚፈጽሙት የአላህን ድንበር በመተላለፍ ሲሆን ራሳቸውን በዚህ ባልተቀደሰ ተግባር ውስጥ ይዘፍቃሉ። እናም ጅኑ ከነሱ ጋር የሆነ ስምምነት ያደርጋል፣ እነሱም ስምምነት ያደርጋሉ። እናም ጅኑ በምትኩ የሆነ ነገር ያደርግላቸዋል። ጅኖች ከሰዎች ውስጥ ሆነው ከሌሎች ጋር ግንኙነት ያደርጋሉ። ግን እኔ የማስጠነቅቃችሁ ማንኛውም ከጅን ጋር የሚደረግ ግንኙነት ወይም የሆነ ሰውን ይዤዋለሁ ብሎ ከሚል ጅን ጋር በሚደረግ ግንኙነት ጅኖችን ልናምናቸው አይገባም፣ አይቻልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁሬራ ጋር መጥቶ የነበረውን ጅንን አስመልክተው እንደተናገሩት፣ አቡ ሁሬራ ጅኑ ለዘካ የተቀመጠውን እህል ሊወስድ ሲመጣ ይዘውት በቁርአን ውስጥ ያለውን አያተል ኩርሲ ነግሯቸው ነበር። ይህን ስለ ሸይጣን ማስወጣት በሚገልጸው መጽሐፌ ላይ በስፋት ጠቅሼዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እውነት ተናግሯል፣ እሱ ግን የለየለት ውሸታም ነው ያሉት። እውነቱ ይሄ ነው። ማንንም ሰው ቢሆን የያዘ ወይም ይዤዋለሁ የሚል መጥፎ ጅን የለየለት ውሸታም መሆኑንና የሚሉትንም ልናምናቸው እንደማንችል ነው። እናም ጅኑ ቢናገር እንኳ የሚናገረው አይታመንም። ይህን አስመልክቶ በጻፍኩት መጽሐፍ ላይ በስፋት ተጠቅሷል።
To help a person in some Islam
ጅኖች በእስላማዊ መንገድ ሰዎች ሊረዱ ይችላሉ ወይ? ጠያቂው እንዲብራራለት ይፈልጋል።
ጅኖች ሰዎችን በእስላማዊ መንገድ የሚረዱ ቢሆኑ ኖሮ ነቢያችን ሰለላሁ ዐለይሂ ወሰለምና ሶሃቦች በእነሱ ለመረዳት የመጀመሪያዎቹ ሰዎች ይሆኑ ነበር። በጅኖች እንደተረዱ የሚያመለክቱ ምንም አይነት ዘገባዎች የሉም። ከብዙ ዓመታት በኋላ ሰዎች እከሌ ቅዱስ ነው፣ ምክንያቱም ጅኖች እየረዱት ነው ይላሉ። ይሄ ባካችሁ ባካችሁ የተቀባይነት የለውም።
ሁለት ተመሳሳይ ጥያቄዎች ናቸው። አንድ ጊዜ ሱናውን በተከተለ መንገድ ስለ ጅን የሚደረገውን ሕክምናና ይህን አስመልክቶ ቅድም ያልጨረስካቸውን ተያያዥነት ያለውን ዱዓ ብትጨርስልን የሚል ነው።
ምን ያህል ሰዓት አለን? በእርግጥ ቅድም እንዳልኳችሁ ያለን ሰዓት የተወሰነ ነው። በእጄ ላይ 3 ገጽ የሰፈሩ የተለያዩ በተለያየ ወቅትና ሁኔታ የሚደረጉ ዱዓዎች አሉ። በጠዋት፣ በማታ፣ ከመኝታ በፊት። ግን እነዚህን ሁሉ ለማቅረብ ጊዜ የሚበቃኝ አይመስለኝም። የሚሻለው Fortification of the Muslim የምትለዋን መጽሐፍ እዚያ አካባቢ የምትገኝ ስለሆነ ጥሩ የዱዓ ስብስብ የያዘችና አብዛኞቹ ዱዓዎችን ያካተተች ስለሆነች እሷን ብታገኙ ጥሩ ነው። የመልእክተኛውን መንገድ በተመለከተ ቀደም በንግግሬ እንደጠቀስኩት ነው።
ለአንድ ሙስሊም ሙስሊም ያልሆነ የአእምሮ ሐኪም ወይም psychiatrist ዘንድ ሄዶ መታከም ስህተት ወይም ኃጢአት ነው ከተባለ የአእምሮ ሐኪም መሆን ወይም የ psychiatry ወይም የስነ ልቦና ትምህርት መከታተል ስህተት ነው?
የ psychiatry ወይም የአእምሮ ሕክምና ወይም የሳይኮሎጂ የስነ ልቦና ትምህርት Freudian ወይም የሲግመንድ ፍሮይድን አስተሳሰብ መሰረት ያደረገ ነው። ፍሮይድና መሰሎቹ የሰው ልጅን ወይም ሰብአዊ ፍጡሩን አስመልክቶ የዝግመተ ለውጥን theory ይከተላሉ። እንስሳትን በማጥናት የሰው ልጆችን በማየትና የሰው ልጆችን እንቅስቃሴ ከእንስሳት ባህሪ ጋር ባለው ተዛማጅነት አድርገው ለመግለጽ ይሞክራሉ። እናም የሰው ልጆችን ባህሪ አስመልክቶ በጥናታቸው ያቀረቡት አብዛኛው ስሜት የማይሰጥና የተሳሳተው ነው። ከዚህ ውስጥ ግን የምልከታ ጥናት ወይም observation አስመልክቶ ለምሳሌ የህፃናትን የስነ ልቦና ጥናት አስመልክቶ የልጆችን ባህሪና ሂደቱን የተወሰነ የጸባይ ለውጥ የሚያሳዩበት ወቅትና ሁኔታ ያለውን እውቀት መረዳቱ ጠቃሚ ነው። ግን ይህንንም አስመልክቶ የተጠቀሙበትን ማብራሪያና አገላለጽ ወይም ድምዳሜ ላይ ግን ጥንቃቄ ማድረግ አለብን። ሙስሊም የአእምሮ ሐኪምን አስመልክቶ አገላለጹ አወዛጋቢነት አለው። የአእምሮ ሕክምና ልቅ በሆነ ትርጓሜው ከወሰድነው የሰዎችን የአእምሮ በሽታ ቁርአንን በመቅራትና የሰዎችን የባህሪ ለውጥ በማስተዋል ወይም በማስተንተን ምክር መስጠት አይነት መልኩ መሆን አለበት። ግን psychiatry ወይም የአእምሮ ሕክምና አሁን በምዕራቡ የተሰራበት ባለው አይነት በአብዛኛው መልኩ መሰረት ያደረገው ኩፍርን ወይም እምነትን አለመቀበልን ነው። የሰዎችን ባህሪ በእንስሳት ባህሪ መሰረት አድርጎ የሚተነትኑበት ነው። መልሱን ከማብቃቴ በፊት አንድ በአእምሮዬ የማስታውሰው ምሳሌ ልንገራችሁ። እነዚህ የአእምሮ ሐኪሞችና የስነ ልቦና ትምህርት ምሁራን የሚያደርጉትን በዚህ በትምህርት ስርዓት ውስጥ ያሉትን ሰዎች ብትጠይቋቸው ለምን አንዳንድ ድርጊቶችን እኔም እዚህ ቶሮንቶ ወይም ካናዳ በነበርኩበት ወቅት በመጀመሪያ ደረጃ ትምህርት ቤትም ሆነ በከፍተኛ ሁለተኛ ደረጃ ትምህርት ቤት ሁላችንም ወንዶችም ሆኑ ሴቶች ራቁታችን እንድንዋኝ ይደረግ ነበር። ራቁትህን እንዳትዋኝ የሚፈቀድልህ ከዶክተር የተጻፈ ወረቀት ከሌለህ በስተቀር የወላጆችህ እንኳን ተቃውሞ ተቀባይነት የለውም። ከዶክተር የተጻፈና አካሉ ላይ የሆነ ጉዳት ስላለበት እንደው እንዲሸፈን ይፈቀድለት ራቁቱን እንዳይዋኝ የሚል ወረቀት ከሌለ በስተቀር ሻወር ወይም ገላ መታጠቢያው ደግሞ የተለያዩ በግድግዳ የተከፋፈለ ክፍል የለውም። ትልቅና ልቅ የሆነ ክፍል ሆኖ በርካታ የገላ መታጠቢያ ካህናቱ ላይ የተገጠመለት ውሃ ማውረጃ አለ። ሁሉም ገብቶ በአንድነት ራቁቱን ገላውን እንዲታጠብ የተዘጋጀ ነው። ሴቶች ለየት ብሎ ራቁታቸውን፣ ወንዶችም ለየት ብሎ በጅምላ ራቁታቸውን ይታጠባሉ። ለምን ይህን ያደርጋሉ? ከየት አመጡት ብንል ከስነ ልቦና ትምህርትና ከአእምሮ ሕክምና ያመጡት ነው። ይህ የሰው ልጆች ያለባቸው አፋርነት ወይም አይናፋርነትና ሰዎች ራቁት ሲሆኑ ራሳቸውን ለመሸፈን የሚያደርጉት ደመነፍሳዊ እንቅስቃሴ አንድ የሆነ ያልተስተካከለ የስነ አእምሮ ክፍል እንዳላቸው ያረጋግጣል ይላሉ። ያንን ለማስተካከል እየሞከሩ ነው። ምክንያቱም እንስሳትን ያያችሁ እንደሆነ ውሻ፣ ድመት፣ ዝንጀሮዎች አሁን ራሳቸውን ማፍረታቸውን ለመሸፈን ሲጨነቁ አይስተዋልም። ዝም ብለው እንደፈለጉ ራቁታቸውን ዘና ብለው ይታያሉ። ለዚህ ነው እዚህ ቶሮንቶ ካናዳ ውስጥ ራቁት የሚኮንበት የባህር ዳርቻ መዝናኛ የከፈቱት። ያም የሚያሳየው አንድ አይነት የስነ አእምሮ እሳቤ እንዳለ ነው። አስተሳሰቡ አንድ አይነት ነው። እኛ እንስሶች ነን። ለምንድን ነው ሀፍረት የሚሰማን? እፍረት የአእምሮ በሽታ ነው፣ ሊታከም ይገባዋል ይላሉ። ይህ የ psychiatry ወይም የአእምሮ ሕክምና ወይም ሳይኮሎጂ ወይም የስነ ልቦና ጥናት አስተሳሰብ መሰረቱ ይህ ነው። ዘመናዊ ነኝ የሚለው ህብረተሰብ እየተመራበት ያለው ይህንን ነው።
ጠጠር ጣይ፣ የእጅ መዳፍን የሚያነቡና መጻኢ ዕድልን ተነብያለን ስለሚሉት የተሳሳቱ ድርጊቶች የምትነግረን ነገር ካለ፣ ከጂኖች ጋር ይገናኙ? ከተገናኙስ እንዴት ነው የሚገናኙት?
አብዛኛው ትንቢትና ትንበያ ማታለል ነው። ግን ከነዚህ ውስጥ አንዳንድ አሉ። መዳፍ ማንበብ ይሁን ሌሎች አንዳንድ ከጅኖች ጋር ግንኙነት አላቸው። አላህ ሱብሓነሁ ወተዓላ በቁርአን እንደነገረን የጅን ጀማዓዎች በቅርቢቱ ሰማይ ተጠግተው ምናልባት መላኢካዎች እርስ በርስ በተሰጣቸው ትእዛዝና መመሪያ ላይ ሲያወሩ፣ ምድር ላይ ስለተሰጣቸው የሥራ ድርሻ ሲወያዩ፣ ጅኖች ወደፊት የሚሆነውን ጥቂቱን ከዛ ላይ ከሰሙ ምድር ላይ ላለው ጠንቋይ ሊነግሩት ይችላሉ። እሱም ወደፊት የሚከሰትን አንድ ነገር ሊናገር ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን ከ100 ውሸቶች ጋር የተቀላቀለ አንድ እውነት ነው ብለውናል። እናም ወደ አንድ ጠንቋይ ብትሄዱ በርካታ ወደፊት የሚከሰቱ ነገሮችን ይነግራችኋል። በሕይወትህ ውስጥ ይህ ይሆናል፣ ያ ይሆናል፣ ይህ ያጋጥመሃል ወዘተ የመሳሰለውን ያን ሰምተህ ትሄዳለህ። እነዚህ ነገሮች ውስጥ ህሊናችን ውስጥ ይቀመጣሉ። በእንቅስቃሴ ላይ ያለን የእነዚህ ነገሮች መከሰት አእምሯችን ይጠብቃል። ውስጥ ህሊናችንም እሱ ከተናገረው አንዷ እንኳን ከተከሰተች ወዲያውኑ በአእምሯችን የሚመጣው አሃ ጠንቋዩ ነው፣ እሱ የነገረኝ ተከሰተ እንላለን። ከዛም የሱ ደቀ መዝሙር እንሆናለን። እውነቱን ነገረኝ፣ ይህ ይከሰታል አለኝ፣ ተከሰተ እንላለን። ሌሎች 99 የሚሆኑ ይከሰታሉ ብሏችሁ ያልተከሰቱት ነገሮች አታስታውሷቸውም። አእምሯችን የሚሰራው እንደዛ ነው። በውስጥ ህሊናችን ውስጥ ባስቀመጥነው ነገር አንዱ ሲከሰት አእምሯችን አሁን በገሃዱ የተከሰተው ላይ ብቻ ትኩረት ያደርጋል። ሌሎቹ ውስጥ ህሊናችን ውስጥ የቀሩትን ወይም ያሉትን ነገሮች እንረሳቸዋለን። እነሱ አሰራራቸው እንደዚህ ነው። ከነሱ ውስጥ ወደፊት ስለሚከሰተው የሚነግራችሁ አለ። አንዳንዶች ስለእናንተ ማንም ሌላ ሰው የማያውቀውን ነገር የሚነግሯችሁ አሉ። ልክ እነሱ ጋር እንደመጣችሁ እድሜያችሁ ስንት እንደሆነ፣ የት እንደምትኖሩ፣ ስራችሁ ምን እንደሆነ፣ ስለሚስታችሁ፣ የልጆቻችሁን ስም ሊነግሯችሁ ይችላሉ። ይህን የሚያደርጉት በጅን አማካይነት ከቀሪናችሁ ጋር ግንኙነት በማድረግ ነው። ጅኖች አብሯችሁ ከተፈጠረው ከቀሪናችሁ ጋር ግንኙነት በማድረግ ለጠንቋዩ ይነግሩታል። ያንን ሊነግሯችሁ ይችላሉ። ስለዚህ ማንኛውንም አይነት ጥንቆላ ወይም ትንበያ ሁሉ ኩፍር ወይም በሃይማኖት ላይ መካድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ወደ ጠንቋይ የሄደ ማንም ሰው እንደው ለማወቅ ካለው ጉጉት ብቻ በመነጨ እንኳ ጸሎቱ ወይም ጸሎታቸው ወይም ስግደታቸው ለ40 ቀናት ያክል ተቀባይነት የለውም ብለዋል። ወደ ጠንቋይ ሄዶ የሚለውን በማመን የተቀበለ ይህ ሰው ከእስላም ወጥቷል። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ይህ ማለት ጋዜጦችን ከፍተን horoscope ወይም የኮከብ ቆጠራ ገጾች ያሉበትን ገጽ ከፍተን ካንሰር፣ Libra፣ Leo ወዘተ የያዙትን ዛሬ ምን ይከሰታል፣ ማድረግ ያለብኝና የሌለብን ለማንበብ እዛ ገጽ ላይ ከሄድን እንደው አምነንበት ሳይሆን እንደው ለማወቅ ካለን ጉጉት ብቻ እንኳን ቢሆን ላየው ብቻ ነው ብንል ያ ማለት ጠንቋይ ጋር መሄድ ማለት ነው። የዛሬዎቹ ጠንቋዮች ስራ መሰረት ያደረገው ይህንን ነው። ዘመናዊ የጥንቆላ ዘዴ ነው። በፊት ጋዜጣ አልነበራቸውም። በቀጥታ በአካባቢያቸው ወዳለው ጠንቋይ መሄድ ግድ ይል ነበር። አሁን ግን በየጋዜጣው ላይ ይወጣል። ገዝተህ ካነበብከው ወደ ጠንቋዩ እንደመሄድ ይቆጠራል። ያንን የጋዜጣውን ክፍል ማንበብ የለባችሁም።
በአረብኛ የመጣ ጥያቄ፣ ጅኖች የሰው ቅርጽን መላበስ ይችላሉ?
ይህ ሊሆን ይችላል።
ከጅን ጋር መነጋገር ይቻላል? በመጨረሻስ በፍርዷ ቀን ጅኖች ምን አይነት ቅርጽ ይዘው ይነሳሉ? ከኛ የተለየ ጀነት ወይም ጀሀነም ነው የተዘጋጀላቸው ወይስ ከሰዎች ጋር ነው የሚሆኑት?
ለዚህ በቁርአን ውስጥ በቂ መረጃ አለን። ያለው አንድ ጀነትና አንድ ጀሃነም ብቻ ነው። ለጂኖች ሌላ፣ ለሰዎች ደግሞ ሌላ ጀነት የለም። እንዲሁም በፍርዷ ቀን ምን አይነት ቅርጽ ይዘው ይነሳሉ ለሚለው አላህ የወሰነላቸውን ቅርጽ ይዘው ይነሳሉ። በፍርዷ ቀን ይህን መስለው ይነሳሉ ብለን ለመግለጽ የሚያስችለን መረጃ ወይም ነጻነት የለንም። ስለዚህም አንችልም።
በእንቅልፍ ልቡ ተነስቶ የሚሄድ ሰው ወይም በእንቅልፍ ውስጥ ሆኖ የሚነጋገር ሰው ከጅን ጋር የተያያዘ ነገር አለው?
የተደጋገመ ጥያቄ ነው። ይህ ከጅን ጋር የሚያያዘው ነገር የለም። ይህ በተለያዩ የዓለማችን ክፍሎች ያሉ ሰዎችን የሚያጋጥማቸው ነው። ከመለከፍ ጋር የሚገናኝ አይደለም። በእንቅልፍ ውስጥ መነጋገርም እንደዚሁ ነው።
ፕሮግራማችንን ማጠቃለል አለብን፣ ሰዓቱ ሄዷል። ለእኔ የላካችሁልኝ ጥያቄዎች ነበሩ። እኔ እዚሁ ስላለሁ መቼም ቢሆን ልትጠይቁኝ ትችላላችሁ። ለዶክተር ቢላል የተላኩትን ጥያቄዎችን ብቻ ነው ያቀረብኩት። ምክንያቱም እሱ ረቡዕ ጠዋት ወደ ሌላ ሀገር በረራ አለበት። ነገ ባስካ ከፍተኛ ሁለተኛ ደረጃ የሚያቀርበውን ፕሮግራም እንድትከታተሉ ጋብዛለሁ። ማክሰኞ የሴቶች ፕሮግራም አለ በዳዋ ሴንተር ጓደኝነትን አስመልክቶ፣ እሱም ፕሮግራም ጋብዣችኋለሁ። በስተ መጨረሻም ላይ የምትነግረን ነገር ካለህ እድሉ ልስጥህ።
አጠቃላይ ስለሆነውና በጅን ስለመያዝ ባቀረብኩት የዛሬው የትምህርት ርዕሴ ላይ አንዳንዶችን ለመድገም፣ ያለብን ኃላፊነትን አስመልክቶ መፍራት እንደሌለብን፣ በሰማነው ድምፅ ወይም ከቦታው የተዛባ ነገር ሲያጋጥመን ወይም የሆነ ነገር ቢጠፋብን፣ የሆነ ጅን ሰረቀን የመሳሰለውንና በሕይወታችን የሚያጋጥመን ነገር ሁሉ ከጅን ጋር እያዛመድን ለማቅረብ መሞከር የለብንም። ሕይወታችንን እንደ ቀድሞ normal በሆነ መንገድ መቀጠል አለብን። በአላህ ላይ የተመካን ሆነን አላህ ያዘዘንን መፈጸም አለብን። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ራሳችንን እንድንጠብቅበት ያስተማሩንን ዱዓዎችን መጠቀም አለብን። በጅኖች ሙከራ ወይም ፈተና ውስጥ ብንገባ መታገስ አለብን በአላህ በመመካት። ይህ ከአላህ የሆነ ፈተና መሆኑን መቀበል አለብን። በትዕግስታችን አላህ ይሸልመናል፣ ከወንጀላችንም ይቅር ይለናል።
Patience, Allah rewards us and removes from us our sin.
Deal with one last one.
አንድ የመጨረሻ፣ አንድ ወንድማችን ጠዋት ከእንቅልፉ ሲነሳ ሶስት ጭረቶች ወይም የተቧጨረ ነገር እግሩ ላይ አግኝቷል። ይህም በጣም አሳስቦታል። እግሩ ላይ ሶስት የተቧጨሩ መስመሮች ሊገኙ የቻሉበት ምክንያት አሳስቦታልና መልስ ብትሰጠው።
አልጋው ስር ድመት ነበረች። ለዚህ ምን እንደምል አላውቅም። ሰዎች ሶስት የተቧጨረ መስመር እግራችሁ ላይ ከተገኘ ጅን ቤት ውስጥ የመኖሩ ምልክት ነው ይላሉ። ይህን አስመልክቶ በጥናት ያገኘሁት ነገር የለም። እኔ የምልህ ከተቧጨጥክ ፕላስተር ፈልገህ ቦታው ላይ በመጠቅለል ማከም ነው። ከዛ በተረፈ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ዱዓዎች ተጠቀም። ሱረቱል በቀራን ቤታችሁ ውስጥ ቅሩ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት እቤቱ ሱረቱል በቀራን የቀራ ሰው ለ3 ቀንና 3 ሌሊት ጅን ቤቱ አይደርስም ብለዋል። ያን ማድረግ ትችላላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የሰጡን ነገሮች ከተጠቀምን ከክፉ ጅኖች እንጠበቃለን። አሰላሙ አለይኩም።